ትምህርት የፋራ አገር የጋራ፣ እነኚህ በጣም መርዝ ናቸው። Intergenerational gap እንዲፈጠሩ የሚያደርጉ ነገሮች ናቸው እና
National interest ጉዳይ አሁንም በእኛ ላይ ሊሰራ ይገባል። ዶክተር ኢንጂነር ቅጣው እጅጉ he was famous scientist። ይሄን ሲያነሳ ዝም ብዬ አይደለም። ለምሳሌ aerospace መስራች ነው፣ ፕሬዚዳንት ነው። ባህር ዳር ዩኒቨርሲቲ እንደዚህ ቴክኖ እንደዚህ የሆነ፣ ከዛ ጃፓን ሂሮሺማ ምናምን እንደዛ ዩኒቨርሲቲ ሄዳ፣ ከዛ አሜሪካ እንዲህ የሆነ በዓለም ተጽዕኖ ፈጣሪ። የብሔራዊ interest ጉዳይ ሁሌም ካንተ ተነጥሎ ልክ አይኔን እንደምትጠብቀው የምትጠብቀው ነገር ነው። ለምሳሌ አሁን ትንሹን ነገር ላንሳለህ። ኮሪያ ላይ በየትኛውም ከፍተኛ ዩኒቨርሲቲ ላይ join አድርጎ ተመርቆ የሚወጣ አካል ወታደራዊ ሳይንስ ይሰለጥናል።
ዓለም ላይ የሚታየው ለውጦች የተማረ ትውልድ የፈጠሩት ነገሮች ናቸው። ዛሬ ሀገርን የሚመራው ሰው የተማረ ሰው ነው። የተማረ እስከ መች የሚባል ሀገር ላይ ነው።
ሀገሪቱ በዓለም ደረጃ እንደ አህጉርም እንደ ዓለምም ተወዳዳሪ የሆነ አንድ ሀገር ተወዳዳሪ ናት የሚያስብለው ታች በትምህርት ፖሊሲና በትውልድ ላይ የምታረጋቸው invest የምታረጋቸው የምትከፍላቸው መስዋዕትነቶች ናቸው መሰረት ሊሆን የሚችለው። እና አሁንም ከዚህ ከ indigenous knowledge ጋር፣ ከዚህ ከ local cultural የሆኑ፣ local ስንል አንዳንድ ጊዜ አንዳንድ ቃላቶች አስቸጋሪ ነውና local የምንለው ማህበረሰቡ ውስጥ ላይ ተጨባጭ ምሳሌ አድርጋ Europe ን፣ ኤዥያ፣ አሜሪካ ምናምን ምሳሌ ከምታረግ እዚህ በእጅ አካባቢ ላይ ያለው ነገር ምሳሌ መሆን የሚችለውን እድል አሳጥተ ነው እዛ የምትሄደው።